ሂሳብ በጣም አዝኗል ከምላችሁ በላይ በጣም ከፍቷል። በጣም ያሳዝናል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮን እስከ መጨረሻ ተከታተሉ ማለት ነው። ውድ ቤተሰቦች ግን ብዙዎቻችሁ ቪዲዮ ታላችሁ like አታድርጉ። ምን ነው በሰላም ነው? Like ኡን ነካ አርጓት በእናታችሁ፣ ምንም አይጎዳችሁም አይደለም። Like ኡን ነካ አርጉ፣ subscribe አድርጉ እና ውድ ቤተሰቦቼ ዛሬ ደግሞ እክራምና ኢሳብን ይዤላችሁ ከች ብያለሁ ማለት ነው። በዚህ ሰሞን በጣም ብዙ ነገር ያዛዝናል፣ ብዙ ነገር ያስከፋል፣ ብዙ ብዙ ነገሮች ያስለቅሳል ማለት ነው። ውድ ቤተሰቦች እንግዲህ ኢሳብና እክራምን ከ2 ዓመት በፊት ነው እኔ ልከታተላችሁ የጀመርኩት ማለት ነው። ነገር ግን ዛሬ ያለቀለት ነገር ነው የሰማሁት ከነሱ ማለት ነው። እውነቴን ነው የምላችሁ፣ ሂሳብ የሌለ ደንግጠዋል፣ የሌለ ከፍተዋል። ሂሳብ እክራምን በነገራችን ላይ እውነት አላት፣ ጥፋተኛ ናት ማለት ይከብዳል። አብሮ መስራት ከጀመሩ 3 አመት ነው። 3 አመት ሙሉ አንድ ቀን አፈቅርሻለሁ፣ አገባሻለሁ፣ አፈቅርሻለሁ፣ ለአንቺ ስሜት አለኝ፣ አንቺ ሚስቴ ነሽ፣ ባሌ ነሽ፣ አፈቅርሻለሁ የተባባለ ነገር አንድ ቀንም ተነጋግሮ ምናምን አያውቁም። አብሮ ይሰራሉ፣ አብሮ ያገኛሉ ማለት ነው። ይሄ ነው የነሱ ስራ። ነገር ግን ሂሳብ እሱ እያለ ያለ ዛሬ እኔ ማነው እክራምን እንደ ራሴ ስለሚያት ምንም ነገር መቼም እሷን አጣሎ፣ እሷ ከጎኔ ትርቃለች፣ እሷ ሌላ ነገር ውስጥ፣ እሷ ከሌላ ሰው ጋር ግንኙነት ይኖራታል ብዬ አንድ ቀንም አስቤ አላቅም። የኔ ትኩረት የነበረ ህይወት መቀየር፣ ቤተሰቦችን መቀየር፣ እኔ ራሴን መቀየር፣ እንደዚህ እንደዚህ ነገሮች ላይ ነው ትኩረት ሲያደርግ የነበረ ይሄ 3 አመት ሙሉ እሷን surprise ለማድረግ፣ ለራሴ መኪና መግዛት፣ ለእሷ መኪና መግዛት፣ ይሄ ነገሮች ሁሉ ሲያመቻች ላይ ነበርኩት። ትኩረቴ ወደ ህይወት ሳይሆን እኔ ሁሉም ነገር ወደ እንትን ነው አዞርኩት፣ ወደ መጋብቻ ምናምን ሳይሆን አለ አይደለ በስራ ላይ ነው ትኩረት አድርጌ ዛሬን እክራምን ያጣዋት በጣም አዝኛለሁ በራሴ ብሏል ማለት ነው ሂሳብ። በእርግጥ አዎ እክራምም ደግሞ ይሄ ነገር process ጀምራ ከሌላ ወንድ ጋር ተገናኝታ እሱ ከሀገሩ ውጭ ነው አለ፣ እሱ አሜሪካ ነው አለ። እሱን አገኝተው ተገናኝቶ ብዙ ነገር አውርቶ ከአንዴ ሁለቴ ጠይቋት እኔና ሂሳብ ምንም ነገር የለብንም፣ ከስራ ውጭ ምንም ነገር ማያነጋግረን ምንም መካከላችን ነገር ውስጥ የለም ብላ አሳምና ነው ማለት ነው ቪዛ የተጀመረለት። ቪዛ የተጀመረለት ከ2 አመት ውስጥ ነው አሉ ያለቀ። 2 አመት ሙሉ ከጎና የነበረ አብራ ስትበላ፣ አብራ ስትጠጣ፣ አብራ ስትውል እንዴት ነው ማትናገሩ? አንዳንድ ሴቶች እግዚአብሔርን አፋችሁ የተዘጋ ነው። ምን ሆኖ ነው? ምን ሆኖ ነው? እኔ ገርሞኛል ማርያምን። እንዴት ነው 2 አመት ሙሉ በቀን በቀን የተገናኙ አብሮ እንደዚህ ሲሰሩ ሂሳብ እኮ ነው ይሄን ጀምራለሁ፣ ሂሳብ እኮ እንዲህ አይነት process ጀምራለሁ ብላ አንድ ቃልም ትፍስ ሳትል እሱ ሌላን ታሪክ ሲያነሳላት እሷም ሌላ ታሪክ አነሳችና በጣም ነው የሚገርመው። እኔ በጣም ነው የሚገርመኝ። ማለት ፍቅረኛው እንኳን ተውና ጓደኛ ነው፣ የልብ ጓደኛ አብሮ የሚሰሩ ብዙ ጊዜ surprise ያደርጋት። ከዚህ በፊት ምን የመሰለ iPhone ነው surprise ያደረጋት። ከዛ ሲቀጥል ደግሞ መኪና እና ይሄ ሁሉ የሚያደርግላት የኔ ናት ስላለ ነው። የባለፈው ቪዲዮ ላይ ደግሞ በጣም ተሰድባለሁ ብላ ተናዳለች። እሷ የልጁን ገንዘብ በልታን እሱ እኮ ከራሱ አሳልፎ ነው መኪና ገዝቶ የሰጠሽ፣ እንዴት እንዴት ታደርጋለች ተብዬ ተሰድባለሁ፣ እንዴት ቪዲዮ ለቀኮ እያለች እሱ ላይ ትንጫጫለች ማለት ነው ክራም። ነገር ግን እሳብ ደግሞ እንድትሄድ አልፈልግም፣ ልጁን አውራለሁ፣ አንቺ እንደዚህ ስሜታዊ ሆነሽ ወይም ደግሞ ፍላጎት ስላለሽ ብቻ እንዳትሄጂ፣ ሄደሽው ያ ሰውዬ እንደ እኔ አልተግባባሽ፣ እንደ እኔ ማንነቱን አታቅም፣ ስለዚህ ሊጎዳሽ ይችላል። ልጁና ስልኩ ስጭኝና ላውራ እያለ ነበረ ማለት ነው። እሷ ደግሞ ሊሆን አይችልም፣ ነገሮቹን ታበለሻሽብኛለ። የባለፈው ቪዲዮ ራሱ እሱን አይቶ ቪዲዮ ይከታተላልና ባልዮ ማለት ነው። እዛ እሷ የሚጠብቀው ሰውዬው ቪዲዮን አይቶ እንዴት ነው ይሄንን የምታደርጊ ከሱ ጋር ይሄን እሱ ይሄ ስሜት ካለ እንዴት ነው አንቺ ጋር የሌለ? እኔ ላይ የተጫወትሽብኝ ነው ወይ? ይሄ ሁሉ ገንዘብ ጨፍጭፌ እኮ አንቺን ለማግኘት ነው። እንዴት ነው እንደዚህ የምታደርግኝ? እያሌ ብዙ ጊዜ ጭቅጭቅ ላይ ነን ብላለች ማለት ነው። እንግዲህ ሳብና ያ ሰውዬ ብነጋገሩ እውነት ሰውዬ የሚጨክነው አይመስለኝም። ማለት በቃ አለ አይደለም ታው በቃ ወይም ደግሞ ችግር የለም ወይም ደግሞ ያ ሰውዬ ያጠፋን ገንዘብ ወጪ ያደረገውን ገንዘብ ሂሳብ መልሶለት ኢክራምን የራሱ ማድረግ ይችላል። ዛሬው አልረፈድም፣ አልሄደችም፣ አጠገቡ ናት ያለችው። ነገር ግን ሳብ ያለ እሷም ያለች ያለችው ልጅ አለ፣ ሂሳብ ልጅ አለ የተባለ እኔ ዛሬ ነው ከኢክራም አፍ የሰማሁት ማለት ነው። በዚህ ላይ ልጅ አለ እያለች ነው። ከየት ያመጣ ልጅ እንደሆነ አዶን ነው፣ እውነቴን ነው። ማለት እኔ ሳቤት ሲያውቀው ከኢክራም ጋር ነው። እሷ ደግሞ በዛ ላይ ልጅ እንዳለ ሰምቻለሁ ብላለች ማለት ነው። አንድ ቃል ነው ስትናገር የሰማሁት። እውነቴን ነው። በጣም ነው የደነገጥኩት። እሱ ደግሞ አለኝ የለኝም አላለም። በዚህ ላይ ልጅ አለ፣ በዚህ ላይ ልጅ እንዳለ ሰምቻለሁ አለች በቁርጥነት ማለት ነው። እና እንደዛ ነው እላችኋለሁ ቤተሰቦቼ። በጣም ያሳዝናል፣ በጣም ያስከፋል ማለት ነው። እንግዲህ ኢክራም ወደ አሜሪካ ልትሄድ ነው። ኢሳብ ደግሞ ኢትዮጵያ ውስጥ ሊቀር ነው ማለት ነው። ብዙ ጊዜ በጣም አብሮ ሲስቁ በጣም ደስ ይላሉ ነበር።